ሰላም ሰላም፣ እንዴት ናችሁ? ዘነበ ነኝ። እንኳን ለመስቀል በዓል በሰላም አደረሳችሁ ለእምነቱ ተከታዮች በሙሉ። ዛሬ እንኳን የመጣሁት በተለያየ ሁኔታዎች ላይ በውስጥ ጥያቄዎች እየቀረቡልኝ ይገኛሉ በቪዲዮ ላይ፣ እንዲሁም ደግሞ ስልኬን ስላስቀምጥኩኝ inbox ም እያደረጉኝ በቀጥታ ስልክም እየተደወለ እንዴት ነው ይሄ አሻራ የሚባለውን ጉዳይ ራሱ የአሻራ አሰጣጥን ሂደትን ራሱ በቅጡ ወይንም በትክክል ያላወቁ ባለጉዳዮች ወይም ተጠቃሚዎች ይኖራሉ። እነሱን ለመርዳት ነው ዛሬ እዚህ ቪዲዮ ላይ የመጣሁት። ዛሬ እዚህ ጋር የመጣሁት የ LMIS ወይንም የስራና ክህሎት ሚኒስቴር ያበለጸገው website ላይ የምንሞላውን ፎርም በምን አይነት መንገድ እንሞላለን፣ 50% ኡን ከሞላን በኋላ ደግሞ እንዴት ነው የተቀረውን 50% የምናስኬደው የሚለውን ጉዳይ ይዤላችሁ ቀርቤያለሁ። ስለዚህ በቪዲዮ ውስጥ ያለው step by step በኮምፒውተር እኛ ሞልተን የሞከርነውን ወይንም ለራሳችን የሞላነውን የስራና ክህሎት ሚኒስቴር ያወጣው ማበልጸጊያ ላይ ወይንም ያበለጸገው website ላይ የሞላነውን ፎርም ነው የምናሳያችሁ። እዛ ላይ ራሳችሁ በስልካችሁ ወይንም በላፕቶፕ በኮምፒውተር ማንኛውም ነገር ተጠቅማችሁ መሙላት ትችላላችሁ። ከሞላችሁ በኋላ ደግሞ 50% ኡ መሞላቱን finish ማለቱን ይሰጣችሁና አንድ ኮድ ይሰጣችኋል። ኮዱን ይዛችሁ ደግሞ በአቅራቢያው በሚገኘው የአንድ ማዕከል አገልግሎት የሚሰጡ ወረዳዎች ሄዳችሁ አሻራ ይስጡ ይላል። ምንም አይነት ክፍያ የለውም። በነፃ፣ ሙሉ በሙሉ በነፃ ነው። አሻራ ለመስጠት በአንድ ማዕከል አገልግሎት የሚሰጡ ተቋማት ጋር እንሄዳለን። እዛ ሄደን ደግሞ የተቀረውን 50% እንሞላለን ማለት ነው። አሻራ ሰጥተን so እነዚህን አሻራዎች በምንሰጥበት ሰዓት ላይ የእጅ አሻራ፣ የአይን አሻራ እና ሌሎችም አስፈላጊ የሆኑ ነገሮችን እንሞላለን፣ እናካትትበታለን። በስተመጨረሻ ይሄንን ከጨረስን በኋላ ወደ ራሳችን platform የምንገባበት ወይንም ደግሞ የራሳችን page ይኖረናል ማለት ነው። ወደ website ኡ የሚያስገባ ከገባን በኋላ የሚኖረን። ስለዚህ የኛ page ላይ ደግሞ update የምናደርጋቸው የስራ መረጃዎቻችን፣ document ኦቻችን እና ሌሎች ነገሮች ካሉ እነሱን ደግሞ update እናደርጋቸዋለን ማለት ነው። ከዛም በዚህ ልክ ስራ የመፈለጉና ስራ እዛው ላይ የማግኘቱ ሁኔታ ይመቻቻል ማለት ነው። ይሄ ማለት ምን ማለት ነው? የስራና ክህሎት ሚኒስቴር ላይ ይሄንን እንትን ሶፍትዌር ወይም ደግሞ ይሄንን website ሲያበለጽግ ስራ ፈላጊውም በቀላሉ እዛ ላይ ያለውን መረጃ፣ የስራ ልምድ፣ የስራ ሁኔታ፣ የስራ ቆይታው፣ የስንብት ሁኔታውን፣ ያለው skill knowledge ኡን ምናምን የሚገልጽበት ነው እና እዛ ላይ post ያደርጋል። ከዛ በኋላ ስራ ሰራተኛ ፈላጊው ወይንም ደግሞ ቀጣሪ ድርጅት ደግሞ በዓለም አቀፍ ደረጃ እነሱን ማየት ይችላል ማለት ነው። ስለዚህ በሚፈልገው የ field አይነት ከትላልቅ ከከባባድ ከ engineering part አንስቶ medicine ን ጨምሮ እንዲሁም TVET ንም ቴክኒክና ሙያ፣ accounting and finance፣ anything ማንኛውም አይነት የስራ መስኮች በአጠቃላይ ባለሙያ የሆነ በአጠቃላይ እዚህ ላይ መረጃውን upload ካደረገ በኋላ እሱ የሚፈልገው መስሪያ ቤት ምን ያደርጋል? Pick ያደርገዋል ወይም ደግሞ select ያደርገው እና ከዚያ በኋላ ለዚህ ያለህን portfolio ወይንም ያለህን መረጃ ተመልክተነዋል ስራና ክህሎት ሚኒስቴር platform ላይ፣ ስለዚህ LMIS ላይ ተመልክተነዋል። So ልንቀጥርህ እንፈልጋለን፣ ለ interview ስለምንፈልግ መምጣት ትችላለህ ወይ እንዲህ አይነት ቢሮ ብሎ ይደውሉለታል ማለት ነው። ምክንያቱም ያ platform ላይ እኛ የምናስቀምጠው ስልካችንንም ኢሜይላችንንም ስለሆነ ማለት ነው። Whatever በኢሜይል ሊያገኙን ይችላሉ፣ በስልክ በቀጥታ ስልክ ሊያገኙን ይችላሉ። ስለዚህ በዚያ ልክ እኛ ምን ማድረግ እንችላለን? መረጃዎቻችን upload ስላደረግን በመረጃዎቻችን ታይተው ስራን በቀላሉ ማግኘት ይቻላል ማለት ነው። ይሄ አንደኛው ለሀገር ውስጡ ነው። ከሀገር ውጭ ላለው ሂደት ደግሞ የግዴታ process ለማድረግ የግዴታ የ LMIS ላይ portfolio ዎቻችን መደራጀት መቻል አለባቸው፣ ወይንም labor ID ሊኖረን ይገባል ማለት ነው። Labor ID ከሌለን ካናዳ በሉት፣ እንግሊዝ በሉት፣ አሜሪካን በሉት፣ even አረብ ሀገራት ራሱ ልንሄድ አንችልም ማለት ነው። በተለይ በተለይ በአሁኑ ሰዓት ሴቶች እህቶቻችን ወደ አረብ ሀገር ለስራ ስምሪት በሚሄዱበት ሰዓት ላይ ሴቶች በተለይ የ biometry አሻራ እንዲሰጡና ከዛን እንዲመዘገቡ እየተደረገ ነው ያለው። ይሄ ደግሞ ለምንድን ነው የታሰበው? የተሻለ portfolio ለማደራጀትና የተሻለ የሰራተኛን መጠን ለማወቅ ተደራሽም ለማድረግ ነው ስራን። So በዚህ ልክ ነው የተሰራ ስላለ በዚህ ልክ ይህንን ከግንዛቤ ውስጥ በማስገባት አሁን ላይ ያሉ ሰዎች በአጠቃላይ labor ID እያወጡ ይገኛሉ። ባላቸው በቅርብ ባለ ወረዳቸው ማለት ነው። Labor ID ሲይዙ COC ያቸው ኦንላይን የሚሆነው እዛው labor ID ላይ ሲታይ ኦንላይን የሆነ COC ማግኘት ይቻላል። እዛው labor ID ላይ ፓስፖርታቸውን ማየት ይቻላል። እዛው labor ID ላይ የትምህርት ዝግጅታቸውን ማየት ይቻላል። Labor ID ያቸውን በመጠቀም ብቻ ማንኛውም ፋይሎቻቸውን access ማድረግ ይቻላል፣ ማየት ይቻላል ማለት ነው። ስለዚህ በዚህ ልክ ነው ለመሰራት የታሰበውና የታቀደው። So አሁን ላይ ባለው ሰዓት በተጨባጭ ስራ ላይ ተገብቶ እየተሰራ ያለውም በዚህ ልክ ነው ማለት ነው። አንድ ሴት COC ልትመዘን ወይንም የአረብ ሀገር domestic help COC ለመመዘን ስትፈልግ የምታዘጋጃቸው አንደኛው ጉዳይ የ labor ID በራሷ ማውጣት መቻል አለባት። Labor ID ካወጣች በኋላ ነው ወደ COC ማዕከል የምትሄደው እና ወይንም ደግሞ ወደ COC ስልጠና ለሚሰጡት ወይ ደግሞ ስልጠና ወደሚሰጡ ተቋማት የምታምራው ማለት ነው። ስልጠና የሚሰጡ ተቋማት ጋር ሄዳ ደግሞ ከ labor ID ውን ሰጥታ ስትመዘገብ እዛው labor ID ላይ ማንኛውም መረጃ develop ይደረግላታል። ከዛ በኋላ finally COC ውን ስታልፍ ማለፏን እዛው labor ID ዋ ላይ upload ይደረጋል። Pass መሆኗን ወይ competent መሆኗን ይቀመጣል። ስለዚህ ኤጀንሲውም at the same time ያንን labor ID በመጠቀም ማየት ይችላል ማለፍ አለማለፏን። ከዛ በኋላ አረብ ሀገር ያሉትም ተቀባይ ኤጀንሲዎች ወይንም የመዳረሻ ሀገራት ኤጀንሲዎች ባለቤቶች ደግሞ እነሱም በተመሳሳይ ያንን labor ID ይመለከቱታል ማለት ነው። Labor ID ውን ሲመለከቱት ያላትን portfolio እና ያላትን CV በአጠቃላይ እዛ ላይ ይመዘገባል ማለት ነው። ስለዚህ ይህ ስለሆነ በዚህ መስመር በዚህ ልክ አንድ ቪዲዮ እንዴት labor ID ማዘጋጀት እንደምትችሉ እና ወይንም ደግሞ ራሳችሁን እንዴት በ LMIS ላይ መመዝገብ እንደምትችሉ፣ 50% ምዝገባውን እንዴት ማድረግ እንደምትችሉ እና የሚደርሳችሁን ኮድ ወደ ወረዳ እንዴት ይዛችሁ እንደምትሄዱ የተሰራ ቪዲዮ አለ።
ውድ የኢትዮ ቢዝነስ ቤተሰቦች እንዴት ሰነበታችሁ? ዛሬ ይዘንላችሁ የመጣነው LMS አመዘጋገብ ጋር ተያይዞ ክፍል 2ን የ biometrics አመዘጋገብ ምንድን ነው የሚለውን የምናይ ይሆናል። ባለፈው በኦንላይን ከተመዘገብን በኋላ LMS ን አመዘጋገቡን በኦንላይን አይተናል። Step by step ሁሉንም አይተናል። እናንተ ደግሞ በእናንተ ጥያቄ መሰረት online LMS ከተመዘገብን በኋላ ቀጣይ የሚሆነው ምንድን ነው የሚለውን የምናይ ይሆናል። ቀጣይ የሚጠበቀው ከኛ በአቅራቢያችን በሚገኝ የወረዳ አንድ ማዕከል አገልግሎት በመሄድ አሻራ ወይም ደግሞ biometric የምንለው መስጠት ይጠበቅብናል። ይህን አሻራ ወይም biometrics ስንሰጥ ምን ምን አገልግሎት እንደምናገኝ እንዲሁም ደግሞ የሚያስፈልጉ ነገሮች በአጭር በዚህ ቪዲዮ የምናይ ይሆናል። እንዲሁም ደግሞ ከኛ በተጨማሪ ደግሞ አሻራ መዝጋቢው አንድ ማዕከል የሚገኘው ባለሙያ እንዴት መመዝገብ እንደሚችል በቀላሉ የሚያሳይ ቪዲዮ አዘጋጅተንላችኋል። አብራችሁን ቆዩ። በ biometric link ጉግል ላይ እንገባና search ስናደርገው የተመዘገብንበት display ላይ ይመጣልናል። ኦንላይን የተመዘገብንበት ኮድ አለን። እሱን ኮድ እናስገባዋለን። ኮዱን ስናስገባ ስልክ ቁጥራችንና ኮድ አለ። እሱን ስናስገባ የእኛ display information ይመጣልናል ማለት ነው። የኮዱ እያስገባን ነው። ከዛ በኋላ server ኡ ይመጣልናል ማለት ነው። በመቀጠል server ኡን እናስነሳለን። Server ኡን እናስነሳለን። ከዛ በኋላ server ኡን ካስነሳን በኋላ የአይንና የ finger ኡን start ብለን እናስጀምራለን። በመቀጠል self register የተደረገበትን ID አለ። ID ውን copy አድርገን start እና search እናደርገዋለን። Search ስናደርገው እዚህ ጋር ስም ይመጣልናል። እሱን check ማድረግ አለብን። ስሙን ከፓስፖርት ስም ጋር ተመሳሳይ መሆኑን check እናደርጋለን። የፓስፖርቱን ስም እና እዚህ ላይ ያለው ስም ትክክል መሆኑን check ካደረግን በኋላ ከዛ በኋላ ካሜራ አለ። ከካሜራን click እናደርጋለን። ካሜራን click ካደረግን በኋላ front ፊት ለፊት capture ወይም ደግሞ ውሰድ እንለዋለን። Left side ደግሞ በግራ በኩል ውሰድ capture እንለዋለን። Right side ም አለ። እሱንም capture እያደረግን ፎቶውን ወስደን እንጨርሳለን። Right፣ left side፣ front side ነው መጀመሪያ የምንወስደው። ከዛ capture እያደረግን ሁሉንም መጨረሻ ላይ register የሚል ይመጣልናል። ከዛ በኋላ እንጨርሳለን የፎቶን የካሜራን ማለት ነው። በመቀጠል iris ነው። Iris ላይ አይናችን ላይ left እና right off on የሚል አለ። Disable ከሆነ ወይም አንድ አይኑ የጠፋ ሰው ምናምን ከሆነ off እንለዋለን ወይም disable ማድረግ እንችላለን። እንደዚህ check ያደርግልናል left እና right ኡን። ከዛ በኋላ capture እንልና ወደ ቀጣዩ step የሚያልፍ ከሆነ qualified ይልልናል። አረንጓዴ ሲያበራልን ከዛ በኋላ capture save register እናደርጋለን። በመቀጠል ደግሞ fingerprint ነው። Fingerprint ላይ ልክ እንደ iris አንድ እጁ የሌለው ከሆነ ወይ ግራ ወይ ቀኝ እጁ ከሌለው off on እያደረግን start እናደርግና መጀመሪያ በ left የግራ እጁን እንዲሰጠን እናደርጋለን። እሱ ከዛ በኋላ ልክ አረንጓዴ ከበራልን ከዛ በኋላ right የቀኝ እንዲያደርግ አሻራ እንዲሰጥ እናደርገዋለን። ከዛ በኋላ እሱም ልክ ሲያልፍ thumb ወይም ደግሞ የመሀሉን እሱን እናደርግና ከዛ በኋላ እሱንም ከወሰደልን በኋላ እንጨርሳለን። Finish እንላለን ማለት ነው። በመቀጠል አሁን check እናደርጋለን። ID ውን እንወስድና ማለት ነው refresh እናደርገዋለን። ከዛ በኋላ confirmation number ላይ እዚህ ጋር ኮፒ ብለን paste ስንለው not found ይላል ኮድ። ይህ ማለት ምዝገባውን ጨርሷል ማለት ነው። ሰውየው በ text በእኛ በ text ይደርሰናል ማለት ነው message። ከዛ በኋላ እንጨርሳለን። እስቲ ደግሞ ሁለተኛ ሰውን እናያለን። ይሄ አሁን face scanning አለ። ካሜራውን start ብለነዋል። ከዛ በኋላ እዚህ ጋር left አለ፣ front አለ። እዚህ ጋር ያለውን ካሜራ እንወስዳለን ማለት ነው። ከ front ጀምረን ከ right እየወሰድን capture እናደርጋለን። Capture እየተደረገች ነው። ልክ ስንጨርስ እሱን እንጨርሳለን። ከዛ በኋላ ደግሞ iris ነው፣ የአይን ነው። አይንም ይኸው ቅድም እንዳልነው off on ማድረግ እንችላለን። አንድ አይኑ የጠፋ ሰው ሊመጣ ይችላል። ከዛ በኋላ start እንለዋለን። ከዛ start ካልነው በኋላ ያመጣልናል። ልክ ይህም እንደ ቅድሙ ማለት ነው። Start እንለዋለን። ከዛ በኋላ qualify ሆኖልናል። ከዛ በኋላ ደግሞ ኮዱን እናስገባና iris እንዲህ በሚያስቸግረኝ ጊዜ refresh ማድረግ አለብን። Refresh ስናደርገው ይመጣል። ሌላ tab መክፈት አያስፈልግም፣ አዲስ tab። በመቀጠል finger የእጅ ነው፣ የእጅ አሻራ ይሰጣል። እዚህ ጋም ደግሞ አንድ እጁ አካል ጉዳተኛ ከሆነ off እንለዋለን፣ disable እንለዋለን። Start እናደርግና ከዛ በኋላ የ left finger ኡ እንዲያስቀምጥ እናደርገዋለን። ከዛ በኋላ ደግሞ እንዲህ የ left ኡም የቀኙም የግራም ካረገልን በኋላ finger እጃችንን ጣታችንን ማለት ነው። ከዛ የመሀሉንም እንወስዳለን። ከዛ በኋላ መጨረሻ ላይ finished ያደርጋል። መጨረሻ ላይ finish ያደርግና ይጨርሳል ማለት ነው። Finish እንለዋለን። ከዛ በኋላ check ለማድረግ ID ውን እንወስድና refresh ብለነው ከዛ በኋላ እዚች paste ብለን search ስናደርገው copy not found ይላል። ተመዝግባለች፣ አልቋል ማለት ነው።